አንተ ገና ጠብ ስትል የእናቴ ልጅ እዛ አህያ ስትዘል ነው የምታየው። እንደዛ ደግሞ ትዘልብኛለሁ። አንተ ከኬከክ ጭላፊ እልሃለሁኝ። ደንቆሮ መሀይም አያግዳችሁም ነው። ለዚህ እኮ ነው መሀይም ነህ። ፖለቲካ አውድ አለው። ቀላል ነገር ነው የምንናገረው። ቀመር አያስፈልገውም። Politics እነ ፕሮፌሰር ማነው ይሄ ማነው የአምቦ ተወላጅ እነሱ እንኳን የፖለቲካ lecturer ነበሩ። ሙሉ አገር ሲያደነቁሩ የነበሩ አንድ ፖለቲካ አውድ የሌላቸው ለኢትዮጵያ ያልሰሩ። ከፊት የኢትዮጵያ ባንዲራ መረራ ጉዲና ከፊት የኢትዮጵያ ባንዲራ ከኋላ የኦነግ ባንዲራ አድርጎ እኔ የሚል በቃ ቦቲ ምናምን ተማሪ ሲመጣ አፍንጫ ይላል ይላል። በቃ አፈራባክ ብላ ነው የምልህ። መረራ ጉዲና በዩኒቨርሲቲ ላይ ትልቅ የ sinus የአፍንጫ sinus በሽታ ያስተላለፈ ነው። ትምህርቱን ተውት። የፖለቲካ እኮ lecturer ነው። እሱ ያስተማራቸው ዛሬ እያደናቆሩ ነው ያሉት በዩኒቨርሲቲ ወጡ። መረራ ጉዲና ቦቱን ይዞ ሲመጣ አንዳንዱ ሚኒ ትያለሽ አንቺ ዝም በይ በቃ ዝም ሸፈፍሸፈፍ እያለ ዝምባም ጋላ አግደው መረራ ጉዲና አገር ያወረደ ደንቆሮ ምሁር ነው እሱ። የደንቆሮ ምሁር ብየዋለሁ። እንዴ ምድረ ዝምባም እኛን ልትናገሩ ትፈልጋላችሁ እንዴ? ጢባ ጢቤ ተጫወታችሁበት ህዝቡን። አብይ አህመድ 6 ዓመት እስኪ የኦሮሞ ህዝብ ስለወደደው ህዝቡ ስለወደደው ይኸው ሀገሩን ብትንትኑን አውጥቷል። ሀገር ውስጥ ድሮን የሚጣልባት ሀገር እኮ ኢትዮጵያ ናት፣ በሃይማኖት የቆመች። ጃልመሮ እዛ ሰው አቡሸበሌ ያደርጋል፣ ከፈለገ kidnap ያደርጋል። የአብይ ጦር ነው ጃልመሮ። አናውቅም እንዴ? ተናባችሁ ነው የምትሰሩት። ኢትዮጵያ ውስጥ ጥቁር ክላሽ ሳይገባ ጃልመሮ ጋር ነው የገባው። ፈትሾ ምን ብሎ ይጠቅማቸዋል ብሎ የሰጣቸው። ማንን ልትሸውዱ ነው? ምድረ ዝምባም ጋር አገሪቷን አልቃይዳ በአልቃይዳ ያደረጋችሁ ፔጅ። እንደገና ደግሞ ጉድ እያለ አሰቢ ያስፈልጋል። በቃ እዛ አሳን ያመራል፣ አሳ ነው የሚበላ። በቃ ፍራባክ ብላ ነው የምልህ። አሳ በላለሁ ብለህ ኒኩለር ትበላታለህ። እካክ ደንቆሮ መሀይም። አሁን አንድ ሰው ሌላ እናስገባና እስኪ ቆይ እኔ ብቻ ላውራ ስለማትወጣ እኮ ነው። እኔ ብቻ ላውራ እያልክ እኮ ነው። እና እንግዲህ በቪዲዮ ካልወጣ እኔ የምጠይቅህን ማትመልስ ከሆነ ዝምባም ዝምባም አረንጓዴ ዝምባም እግር የሌለው ዝምባም ብዬ አወርድሃለሁ። ወይ አንድ ክንፍ የጎደለበት ጢዝ ሚል ዝምባም ነህ እልሃለሁ። ግባና አናግረኝ። ሰው ባለበት አስገባሃለሁ። ግን የምትባለውን አታረግም። አንተም ራስህ አንተ ይሄ ኤፍሬም የምትባለው ደንቆሮ አስገብቻለሁ የምትባለውን እኮ አታረግም። እኔ ብቻ ላውራ ጅኒ ቆለጥ ቤቴ እኮ ነው። ቆለጥ ታስራ እኮ ነው እዚህ ቁጭ ብለህ ያለው። ከፈለኩም በድሮን ዋብሸበሌ ላደርገው እችላለሁ። ከየት ነው የገባኸው? መጀመሪያ ጥያቄ መልስ። ዝም ብለህ መጮህ አይደለም። ባናት ነው የምተክለህ። ይሄን ቦምብ ራስን አይቼዋለሁኝ። ከየት ነው የገባኸው?
ከአዲስ አበባ፣ ከአዲስ አበባ።
Okay። አሁን አንተ ፖለቲካ ልትናገር ከፈለክ የምትጠየቀው ነው የምትጠየቀው። መጀመሪያ አሁን እኮ የእናንተ ችግር ተደብቀን ካላወራን አንተ አብይን እንደምትወደው የሀገር ሰላም ነው እንደምትል እንወቅ። በግልጽ በቪዲዮ ጠና አናግረን። ተደብቀህ ካድሬነት አያዋጣም እያልን ነው። ይህን ፈቃደኛ ሆነ ማውራት ትችላለህ?
አሁን ሀሳብ ላይ፣ ቪዲዮ ላይ ሳይሆን ሀሳብ ላይ ልመን፣ በሀሳብ እመን።
ነብሰ ገዳዮች ስለሆናችሁ ሰውን ሆሆ ብላችሁ ልትማገዱ ስትሄዱ እዚህ በቪዲዮ ስትወጣ ቀርጸን ለታሪክ በህይወት ከተረፍክ ለፍርድ እንድትቀርብ እኮ ነው። አንተ በቁላ አንድ ጋላ ወልዶ ቁላህን ቆርጦ በቁላ የተወለድክ ነው። ቁላ ነው የምታስበው፣ ጀላ ነው የምታስበው። አንተ ድንጋይ ራስ። እኛ ሀሳብ ጅን በቪዲዮ ካልወጣ አትለፈልፍም። አንተ የቆለጥ ቆራጭ ልጅ ቢጅ እልሃለሁ። ሀሳቤ ጅኒ ቆለጥ ምናምን አዲስ አበባ ጅን ከ4 ዓመት በፊት የት ነበርክ ብንል እኮ ኬንያ ድንበር ነው። በቃ ማሎ ማሎ አፈር አባክ ብላ ሌላ ምን አባክ ነው? አዲስ አበባ አልተወለድክ። ከዘመኑ ጋር እንደ ጎርፍ የመጣህ ጋላ ነህ። እኛ ከመናገር ወደኋላ ምንም እናደርጋቸው ምን ትገባለህ? መናገር የሚችል ሰው ነው እኔ ላስገባው የምችለው። እናገራለሁኝ። በቃ ከአብቹ ውጭ ወደ ውጭ ምጽዋም እኛ መጅኒ ቆለጥ የሚል ካለ አስገባለሁ። ልብ ካለህ እኮ አይደለም ትገባለህ፣ ግን መስፈርት ታሟላለህ ወይ ነው። ትገባለህ እኮ ግን መስፈርት ታሟላለህ። ድመት አይጥ profile አድርገህ እንዴት አድርገህ የነጭ ፎቶግራፍ profile አድርገህ መናገር ትችላለህ ወይ? ከመሳደብ ውጭ ነው የምንልህ። አንተ ደንቆሮ አስገብቻለሁ። ድንቁርናህን እኮ ነው የምናየው። ስናስገባችሁ መናገር ትችላላችሁ ወይ ነው እሱ ነው። አሁን ናት ብለህ ማወርደ ከየት ነው የገባኸው?
ከኢትዮጵያ።
Okay፣ ተረጋጋ። ሀሳቡን የምናወራውን ሰምተሃል። ኢትዮጵያ የት ቦታ ነው ያለኸው አንተ?
ቤኒሻንጉል።
ቤኒሻንጉል አይደለም፣ ሀገር ቀይር። ኦሮሞ ነህ አይደለ?
አዎ፣ በደንብ።
ለእርሻ ነው የሄድከው እዛ? ለእርሻ ወረራ ለምን ነው የሄድከው?
ለመኖር ነው።
አጋገማ ሰው አታኖሩም። ኦሮሚያ ክልል እናንተ በፈለጋችሁበት የብሔር ብሔረሰብ ላይ ግን ለመኖር መብት አላችሁ፣ ባለጊዜዎች ናችሁ። አብይ አህመድ የሰነደው ማነው ስሙ ሽመልስ አብዲሳ ይሄ ነው። አማራ እንዳይኖር ብሎ ጆሮ ተቆርጦ፣ አንገቱ ተበጥሶ፣ ጡቱ ተቆርጦ ወደ ሀገሩ እንዲሄድ 2.5 ሚሊዮን አማራ።